ተከታታዮች፣ ዛሬ ደግሞ ይዤላችሁ የቀረብኳቸው እዚህ ባለሁበት ቦታ ላይ የሚሸጡ ጊደሮች አሉ። ጊደሮቹ የሚሸጡት በምንም ምክንያት አይደለም። ያው ባለቤቷ ከስራ መውጣት ስለፈለገች በተለያየ ምክንያት ነው መልቀቅ የፈለገች። ስለዚህ ሙሉ ለሙሉ ሶስት ናቸው። ሶስቱንም ነው መሸጥ የምትፈልገው። እንግዲህ አሁን ይቺን ስናያት ይቺ 9 ወር ልትገባ ትንሽ ጊዜ ነው የቀራት። እንደምታያት በጣም ደርሳለች። ግቷ አቀማመጧ ታያላችሁ። ሌላው ምንድነው የዚች ሆነ የሌሎቹ እንትን የተሰጣቸው ዘር sexed semen የምንለው ዘር ነው የተሰጣት። ስለዚህ የምትወልዳት ጥጃዋ እጅግ በጣም ጥሩ ምርጥ ዘር ነው። አብዛኛውን ጊዜ sexed semen በተለያየ ቪዲዮ ላይ እንደነገርኳችሁ የምንጠቀመው ለተለያየ እርባታ ላይ እንጠቀማለን። እነሷ ገዝታ ስታስጠቃ ግን በወቅቱ በጣም ውድ ነበረ። ስለዚህ የተሰጣት ዘር ያ ዘር ነው። ለዚችም ለሶስቱም የተሰጠው የዚህ ጥሩ ዘር የምንለው ወይ sexed semen የምንለው ጥጆች እንደተወለዱ በ1 ዓመት ከ3 ወራቸው ገደማ ዘር የመያዝ ፍላጎትን የኮርማ ፍላጎት ያነሳሉ። እነሱ ደግሞ የሚወልዷቸው ጥጃዎች በመጀመሪያ ወሊድ እስከ 27 እስከ 30 32ም ወተት የመስጠት እድል አላቸው። የመኖር እድሜያቸው እስከ 14 ዓመት ይኖራሉ። እንደምታዩት እግሮቿ በጣም ንጹህ ናቸው። በአሁኑ ሰዓት ይሄ የገባው ወረርሽኝ እነዚህ ላሞች ላይ ምንም ነገር የለም። ሌላዋ ደግሞ ይቺ ናት። እንደምታዩት እነዚህ ዝርያዎች የአይሪሽ ዝርያዎች ካናዳ አካባቢ የሚኖሩ ዝርያዎች ናቸው። እነዚህ ዝርያዎችም በዚህ ቦታዋ ላይ ይገኛሉ። ይችኛዋም እንደዚሁ 8 ወር ከ10 ቀን ገደማ ናት ያላት የእርግዝና የሚናገረው። ሁለቱም እንደዚሁ ለመውለድ ቅርብ ናቸው። እንደምታውቁት የወተት ላሞች ዘር ከተሰጣቸው በኋላ 9 ወር አንዳንድ ጊዜ 10 ቀን ይጨምራሉ፣ አንዳንዴ 5 ቀን ብቻ ይጨምራሉ። ይችም አሁን ለመውለድ በጣም ተቃርባለች። ጡቶቿ እምብርቷ አካባቢ እንደምታውቁት ላሞች ለመውለድ ሲደርሱ የግታቸው አቀማመጣቸው የተለየ ነው። በዛ ላይ ይሄ physical ሏ፣ ያተነፋፈስ ስርዓቷ፣ ንፍጥ፣ ፈሳሽ፣ ይሄ የተለያዩ ነገሮች አይን ላይ የምታዩት ነገር የለባትም። በጣም ጥሩ ነው ያሉት። እዛ ጋር ደግሞ ያለችው ያችኛዋ ይችኛዋ ደግሞ ይችም እንደነገርኳችሁ የዚሁ የ Holstein Friesian ናት። የዚች ግን 6 ወር ጨርሳ አሁን ወደ 6 ወር ከ15 ቀን ነው ዘር ከተሰጣት። ፋይሏም የሚናገረው እንደዛ ነው። የተሰጣትም ዘር sexed semen ነው የተሰጣት። እጅግ በጣም ጥሩ ጊደር ናት። እንደምታዩት እግሮቿ፣ ጣት አቀማመጦቿ፣ ይሄ አፍንጫዋ ላይ እባጭ የላትም። በተለይ በአሁኑ ሰዓት የገባው ይሄ ወረርሽኝ FMD እዚህ አልተከሰተም። እያንዳንዱ ሰው ወደ farm ሲገባ እግሩን መነከሪያ ማድረግ አለበት። እዚህም መነከሪያ በደንብ አለ። ጥሩ ነው ያሉት። ቤቱ እንደምታዩት ነፋሻማ ነው። ብዙ ጊዜ ከብቶች የነፋሻማ ሁኔታ ላይ ሳይቀመጡ ሲቀሩና ቤታቸው በአብዛኛው መስኮቶቹ ዝግ ሲሆኑ የሚወለዱት ጥጃዎች አይነ ስውር ሊሆኑ የመሆን እድላቸው በጣም ሰፊ ነው። ስለዚህ እዚህ ግን እንደምታዩት ጥሩ ነው። ዙሪያው ክፍት ነው። ላሞቹም እንደዚሁ ጥንቃቄ ይደረግላቸዋል። አሁን እዚህ ላይ ምሳ ምግባቸውን እየበሉ ነው። የመመገብ የመተንፈሻ ችግር ብዙ የለባቸውም። በጣም በጥሩ ሁኔታ ላይ ነው ያሉት። አንድን ከብት ስንገዛ በጣም ብዙ ጊዜ ማስተዋል ያለብን ማየት ያለብን የአመጋገብ ስርዓቱ፣ አፍንጫው ዙሪያ አፉ አካባቢ ላይ የመብላት ፍላጎት አለው የለም ወይ በደንብ ማየት አለብን። ምላሶቹን በደንብ ከፍተን ማየት አለብን። ጥርሶቹን በደንብ ከፍተን ማየት አለብን። ስለዚህ እነዚህን አሁን ዝርያዎቹ ስናያቸው በጣም ጥሩ የምንላቸው ላሞች ናቸው። ስለዚህ በጣም ለምትፈልጉ ሰዎች እዚህ መታችሁ መግዛት ትችላላችሁ ለማለት ፈልጌ ነው። አንድን ላም ስንገዛ ሌላው የምንጠነቀቀው የላሞቹ ከእርግዝና ላይ ካሉ የተለያየ ነገሮችን እናያለን። ከዛ ውጭ ግን የእግሮቻቸው አጥንት አቀማመጣቸው ምን ይመስላል፣ በተለይ የአጥንት መሳሳት ተመሳሳይ ችግር እንዳይገጥመን መጠንቀቅ መቻል አለብን።
ሌላው የምናያቸው ምንድነው? አመጋገባቸው። አሁን ለምሳሌ ላሞች በቀን ሶስቴም አራቴም መብላት አለባቸው። ሲበሉ በደንብ ማየት አለብን። ሙሉ ፍላጎት አላቸው ወይ? ጥሩ ነው ወይ የሚበሉት? የጨው መጠን የምናደርግላቸው፣ ጨው እንደምታውቁት all endocrine system ኣቸውን በሙሉ እንዲስተካከል ያደርጋል። Endocrine እኛ የምንለው በቀላሉ ለሰዎች እንድትረዱ የመራባት ፍላጎትን በጊዜ እንዲያነሱ ያደርጋል። ይሄ የወተት ምርታቸው እንዲጨምር፣ እድገታቸው፣ የአጥንት መሳሳት፣ all system፣ ይሄ የ reproductive system እና digestion system እንዲስተካከል ያደርጋል። የ endocrine system፣ endocrine እጅግ በጣም በእንስሳት ሕይወት ውስጥ በጣም አስፈላጊ የሆነ የሆርሞን ሂደት ነው። ስለዚህ አሁን የምናያቸው አመጋገባቸው ምን ይመስላል፣ እግሮቻቸው ላይ ምንም አይነት ዝንቦች አታዩም። ቁስል ምናምን ቢኖር ኖሮ እንደዚህ አታዩዋቸውም። ሌላው በዚሁ አጋጣሚ የምነግረው ግቷ ምን ያህል እንደቀረበች ለመውለድ እንደምታዩዋት ናት። ስለዚህ ይህች አሁን ለመውለድ የቀራት ቢያንስ ወደ 12 ቀን 15 ቀን ገደማ ይቀራታል። የሆዱ አቀማመጥ እንደምታዩት ዝቅ ብሏል በጣም። ስለዚህ እነዚህ ሶስት ላሞች መግዛት ለምትፈልጉ ሰዎች ወደ ስልካችን በመደወል መጥታችሁ መግዛት ትችላላችሁ። ብዙ ጊዜ ስንገዛ በጣም መጠንቀቅ ያለብን የወተት ላሞችን በትክክል የ Holstein Friesian ናቸው ወይ፣ ከዛ ደግሞ እርግዝና ላይ ካሉ የተሰጣቸው ዘር ምን አይነት ዘር ነው የተሰጣቸው? ምክንያቱም 9 ወር ሙሉ ጠብቀን ውጤታማ መሆን ያለብን ምኑ ላይ ነው? ጥጆች ላይ ነው። ስለዚህ የሚወለዱትም ጥጆች ሴቶች ሆነው እርባታችን የተሻለ እንዲሆን እዛ ላይ ማተኮር አለብን። ሌላው ምንድን ነው? ከልጅነት ጀምሮ እዚህ ስላደጉ የተሰጣቸው የ FMD ክትባት አለ፣ anthrax አለ፣ black leg። እንደምታውቁት FMD በየ6 ወሩ ነው። ለምሳሌ አሁን ገብቶ በነበረበት ወቅት ራሳችንን ገለል ማድረግ እንጂ ክትባቱን አልሰጠናቸውም። ምክንያቱም ይሄ የ FMD አንድ ቀን በደንብ እናወራለን ስለሱ። በሀገራችን አሁን የመጣው አምስት አይነት strain ኦች አሉ። ለየት ያለ ነው የመጣው። የአሁኑ በጣም ብዙ ቦታ ገብቷል። ብዙ ሰዎችን ከጨዋታ ውጭ አድርጓል። እዚህ ግን እስካሁን በጣም ደህና ናቸው። እንደምታውቁት እሱ አንዴ ከገባ ሞት ነው። ስለዚህ ያንን ለመከላከል በጣም ጥንቃቄ ማድረግ መቻል አለብን። ይህን ይመስላል እንግዲህ። ሰዎች በብዛት እዚህ መታችሁ ደግሞ እነዚህ ላሞች አይታችሁ እንድትገዙ ፕሮግራሜን like፣ comment እንድታደርጉ ለመጠየቅ ነው። ኃይሉ ቬት ነኝ። እዚህ ላይ ዋጋ እንግዲህ ከባለቤቷ ጋር ትገናኛላችሁ። በዛ መሰረት ስራውን ይሄን ይመስላል። አሁን እየበሉ ነው። ሲመገቡ በብዛት አመጋገብ ሂደታቸውን፣ ምላሳቸው ላይ የተለየ የጤና ችግር አለ ወይ፣ አተነፋፈስ ላይ የጤና ችግር አለ ወይ የሚለውን በደንብ እንድናይ ያደርጋል። እያንዳንዳቸውን ማሳያችሁ ለዛ ነው። ለምንድን ነው ጤናማ ሂደት ባይሆን ባይታይባቸው ኖሮ እንደዚህ በአሁን ሰዓት ሲበሉ ሲጠጡ አታይም። ትካዜ ላይ ታያቸው ነበረ። ስለዚህ አሁን ሁሉም እየበሉ ነው። ጤናማ ሂደት ነው። አንድ እንስሳ ደግሞ በራሱን ጠብቆ ራሱን አይቶ ራሱ ከበላ ከጠጣ፣ ውሃ በደንብ ከጠጣ ጤናማ ሂደት አለው። መግዛትም ያለብን ጤነኞችን እንስሶችን ስለሆነ በጣም አተኩረን ማየት ያለብን ይሄንን ይመስላል። ስለዚህ እንደዚህ አይነት የጀርሲ ዝርያዎች ለእርባታ እጅግ በጣም አስፈላጊ ናቸው። ጀርሲዎች ጥሩነታቸው ምንድን ነው? ብዙ ጊዜ ወተታቸው በተደጋጋሚ እነግራለሁ፣ ወፍራም ነው። ለመጠቃት አያዳግሙም። በሽታ ብዙ ጊዜ አይዛቸውም። Holstein Friesian ኖች ደግሞ ወተታቸው ቀጭን ነው፣ ትንሽ በዛ ይላል። የፕሮቲን የካርቦሃይድሬት ይዘቱ ዝቅተኛ ነው መጠኑ ያለው። ስለዚህ ብዙ ጊዜ farm ስንከፍት Holstein Friesian እና ጀርሲን አይሪሾችን ከነዚህ ጋር እየቀላቀልን ማስቀመጥ መቻል አለብን። ከዛ ውጪ በጣም ጥሩ ናቸው። ስለዚህ ወደዚህ ቦታ መታችሁ እነዚህ ላሞች ማየት ለምትፈልጉ ታች ባለ ስልኬ በኩል ጻፉልኝ፣ comment፣ አናግራችኋለሁ። በእኛ ቻናል ላይ ስለ እንስሳት ሕክምናና አያያዝ ስልጠና መውሰድ ለምትፈልጉ በሙሉ መታችሁ መመዝገብ መሰልጠን ትችላላችሁ። የራሱ manual አለው። 4 ቀን ነው ስልጠናው። Manual ኡ ወደ 32 ገጽ ነው ያለው። ምን ይበላሉ፣ ምን ይጠጣሉ፣ እንዴት ያለ እንክብካቤ እናካሂዳለን፣ እንዴት አድርገን የተሻለ እንሆናለን የሚሉትን በሙሉ የያዙ ስለሆኑ እዚሁ አጋጣሚ መታችሁ እንትን እንድትሉ ለማለት ፈልጌ ነው። እንቀጥላለን። የተሰጣቸውም በልተዋል። በቀን እዚህ ሶስት ጊዜ ነው የሚበሉት፣ ቁርስ፣ ምሳ፣ እራት። ለምሳሌ አሁን ወደ 8 ሰዓት ተኩል ነው፣ ምሳ በልተዋል። ማታ ደግሞ ለረዥም ሰዓት ስላለ የግድ እንሰጣቸዋል። አንዳንድ ጊዜ ከብቶች 24 ሰዓት ሙሉ በቀን ሶስቴ በቀን አራቴ የምንሰጣቸው ለምንድን ነው? ከጽንስ ጋር ተያይዞ ባለ ነው። አንዳንዴ ይቸግረናል ብለን ባላበላን ቁጥር አንደኛ ጽንሱ የተጎዳ ጽንስ ይሆናል። ሁለተኛ ደግሞ የሚወልዱበት ሁኔታም ለበሽታ የተጋለጡ ይሆናሉ። ስለዚህ አሁን እዚህ እሷ ስታበላ በቀን ሶስቴ ታበላለች። መሀል ላይ ደግሞ ደረቅ ይሰጣቸዋል። እንደምታውቁት ይሄ ደረቅ ሳር ብዙ ጊዜ ከፍተኛ የአሰር መጠን አለው። ጨጓራቸው ላይ እየተመላለሰ እየተመላለሰ እንዲያበላ እንዲብላላ ያደርጋል። ስለዚህ እሱ ደግሞ በመሀል ደረቁ ሳር ይሰጣቸዋል። ስለዚህ በቀን መደበኛ ሶስቴ ነው፣ ግን አንድ ጊዜ ደግሞ ያ ደረቅ ሳር ይሰጣቸዋል። በተለየ ሁኔታ በቀን ወደ 45 ሊትር ገደማ ውሃ ይጠጣሉ። የወተት ላሞች ሊወልዱ አካባቢ፣ በተለይ ከወለዱ በኋላ ሊወልዱ አካባቢ ከፍተኛ ነው የወተት የውሃ ፍጆታቸው። ስለዚህ እዚህ በጣም ተጠንቅቀን ነው የምናየው። አሁንም የማሳያችሁ ይቺ ላም በጣም ግቷ ደርሷል። እዚህ ጡቷ ላይ እንደምታዩት ምንም አይነት ቁስል የለባትም። በጣም ንጹህ ናት። መዥገሮች፣ በተለይ መዥገር ወለድ በሽታዎች እዚህ ግቷ ላይ ምንም ነገር አናይም። በጣም ንጹህ ናት። ሌላው ለምንድን ነው ለመውለድ ደርሳለች የምላችሁ ይሄ እንትኗ ስር አካባቢ፣ ይሄ ደረቷ ስር፣ ይሄ ደረት ፍሬምባ ስር አሁን ተመልከቱ፣ ማሳያችሁን ብዙ ሰዎች የጤና ችግር ነው ብለው ይነግሩኛል። እና ይሄ የጤና ችግር አይደለም። አሁን እዚህ ደረቷ ስር የምታዩት ይሄ የተንጠለጠለው ላሞች ሊወልዱ አካባቢና ከፍተኛ ወተት ያላቸው ይሄ ደረታቸው ስር ከገመዷ ከፍ ብሎ ያለው ጤናማ ሂደት ነው። ግን ምንድነው ይሄ ብዙ ጊዜ እየታለቡ ሲሄዱ እየጠፋ እየጠፋ ይሄዳል። አንዳንድ ሰዎች ጤናማ ሂደት አይደለም እያሉ የሚነግሩኝ ስላሉ በዚሁ አጋጣሚ እርባታንም detail ለማውራት ያክል ነው። እንደምታዩት ያበጠ ይመስላል። ይሄ ግን አደራችሁን ጤናማ ሂደት ነው። ለምንድን ነው ከወሊድ ጋር ተያይዞ ሰውነቶች በብዛት በከፍተኛ ሁኔታ ስለሚለጠጥ በየዕለቱ ከፍተኛ ለውጥ ስላለ ያንን እንትን ለማለት ነው። ሌላው ምንድነው እንደነዚህ አይነት ለመውለድ በተለይ አንድ ወር ከግማሽ አካባቢ ላሞች ሲቀራቸው አመጋገባቸውን በቀን አራት ጊዜ አምስት ጊዜ መከፋፈል አለብን። ምክንያቱም ምንድነው ጥጃዎች እድገት የራሱን የቻለ abdominal cavity ወይም ሆድ ዕቃ ላይ ወይም ደግሞ ማህፀን ላይ ከፍተኛ የሆነ እድገት ስላለ የሚመገቡት ምግብ ደግሞ ሆድ ዕቃቸው ላይ አራት ጨጓራ ነው ያላቸው። ስለዚህ በጣም ስለሚለጠጥ የአተነፋፈስ ስርዓትን ያዛባል፣ መጨነቅን ያመጣል። ስለዚህ አራት አምስቴ ግን የሚበሉት ምግብ ከፋፍለን ስንሰጣቸው ምንድን ነው ረዥም ሰዓት ያንን ያላምጣሉ። ቦታም በደንብ ይበቃቸዋል። ተስገብግበው አይበሉም። ለዚህ ለጭንቀት አይጋለጡም። በተለይ አተነፋፈስ ስርዓታቸው በጣም ከሌሎቹ እንስሶች ጋር እየተጨነቁ ስለሚበሉ ለተለያየ የጤና ችግር ይጋለጣሉ። ያ እንዳይሆን በተለይ ላሞች ሊወልዱ ሲቃረቡ አንድ ወር ከ15 ቀን ገደማ ሲቀራቸው አመጋገብ ላይ በጣም ማተኮር አለብን። በተለይ ካርቦሃይድሬት ይዘት፣ ፕሮቲን፣ ቫይታሚን ያለው በደንብ መስጠት አለብን። በየሰዓቱ እየመጣን በደንብ ማየት አለብን። ጤናቸውን፣ አመጋገባቸውን፣ ሁሉም ነገር ማየት አለብን። አሁን ያው ጠግባ ጨርሳለች። በጣም ጥሩ ናት ያለችው። ሶስቱ ላሞች በጣም በጥሩ ሁኔታ ነው። ስለዚህ ላሞች ይችም አሁን ለመውለድ የሚቀራት በጣም ጥቂት ጊዜ ነው። Almost ወደ 3 ሳምንት 4 ሳምንት። እንደምታዩት ላሞች ሊወልዱ አካባቢ ይሄ ከሆድ ከእምብርቷ ተነስቶ፣ ከጡቷ ከግቷ ተነስቶ እምብርቷ አካባቢ ያሉት በሙሉ ያብጣሉ። ያ ምንድን ነው? አሁንም ጤናማ ሂደቶች ናቸው። ይሄ እየማማ እየማማ የሚመጣው መቼ ነው? ከወለዱ በኋላ ከአንድ ወር በኋላ ከፍተኛ ወተት በሰውነታቸው ውስጥ ስላለ ያን እየታለቡ እየታለቡ ሲመጡ እየቀነሰ ይመጣል እና ጤናማ ይሄ physiology የምንለው ሂደት ነው እና ብዙ ሰዎች በዚህ ልትጨነቁ አይገባም። እስቲ ግቷን ላሳያችሁ እየተንቀሳቀሰች። ይኸው ይህችን በጣም ቅርብ ናት። በጣም ጥሩ ናት ያለችው። ሌላዋ ይቺ ናት። ይቺን በጣም ጥሩ ሁኔታ ላይ ናት። ስለዚህ የፕሮግራም ተከታታዮች እነዚህን ሶስት ጊደሮችን መግዛት ለምትፈልጉ በሙሉ ወደ እኛ ማዕከል መታችሁ እንድትከታተሉ ለመግለጽ ነው፣ ለማስረዳት ነው። ስለዚህ ይሄን ይመስላል። የተለየ ነገር ካላችሁ comment ላይ ጻፉልኝ። በርካታ ሰዎች እየጠየቃችሁኝ ነው ዋጋ ምን ይመስላል እያላችሁኝ፣ እንግዲህ ዋጋውን ከባለቤቷ ጋር ተነጋግረን እነግራችኋለን። ስትጽፉ አሳውቃችኋለሁ። እኒያትም